የሆናችሁ ሰዎች subscribe፣ like፣ share በማድረግ ቤተሰብ ይሁኑ። ዛሬ የተወያየንበት ውይይታችን የድሮ ሽምግልና ነው ወይስ የአሁን ሽምግልና ነው መቀጠል ያለበት ወይም ባህላችንን የሚያስቀጥለው የትኛው ነው የሚለው ነው። እኛ ተከራክረንበታል። እናንተ ፕሮግራማችን ተከታተሉና ምላሽ ስጡበት። አመሰግናለሁ። በእርግጠኝነት ለመናገር ከ10 ደቂቃ በላይ ሽማግሌ አይቆምም።
ጠረጴዛ ላይ ውስኪው ያጓጓሻል።
ቀይ አምጡ ጠረጴዛ ብቻ ያደርገዋል።
ቃሉን አውጥቶ ጠየቀ እንጂ እኮ ምንም ባህሉን አላስተላለፈም።
አዎ።
መጥቶ ቆሞ ቃሉን አወጣ እንጂ ባህሉን አላስተላለፈም።
እሺ ብሏል ሰውዬው እኮ ተዘጋጀ ነው።
ያበቃል።
በዚህ ጊዜና በዛ ሄዳ
አሁን ቀረ። አሁን የቀረው ነገር እኮ ነው። አሁን እያስቀረን ያለን ዘመንን ብለን ያስቀረናቸውን ነገር ነው። አዎ፣ ከዛ ምንድን ነው ከፈቀዱ በኋላ አይቀመጡም ማለት እስቲ ቆይ ግን ሰርግ አለ ወይ ፕሮግራማቸውን እንዴት ነው ይባላል። ቆይ ከዛ በኋላ ሁለቱም ተስማምተው ከዛ ይኸውልህ ሁለቱ ተስማምተው አይ እሱ በዚህ በእንደል በቁመት አለ በቁመት እሱ ምን ይላል መሰለህ፣ በዚህ ቀን ነው ከጠየቋቸው በዚህ ቀን ነው ፕሮግራሜ ሊሆን ይችላል ይላል አይደል?
የዛው ዕለት
ሙሽራ ብሎ ነው የሚልካቸው የመልሱ ቀን።
እሱ ጨርሶ ነው የሚልካቸው። እንደዚህ
የመልሱ ቀን አይ እኔ አቅም የለኝም፣ ሰርግ የመደገስ አቅም የለም፣ እኛ ሰርግ አንደግስም ይላሉ። አይ በቃ ሰርግ አንደግስም ይላሉ አይደል? ያ ለቤተሰቦቿ ይነገራል ማለት ነው። አይ ፕሮግራም አለን መቼ ይሁን ብለው ደግሞ የሴት ቤተሰብና የወንድ ቤተሰብ ይነጋገሩና ቀን ይቆረጣል።
ለምሳሌ አሁን የኔ እህት ስታገባ
ሚያዝያ ለሚሰረግ ሰርግ ጥር ምናምን
አዎ
ግንቦት ምናምን ነው ሽማግሌ ግንቦት ላይ ነው ያለው።
መሆን ያለበት ያ ነው እያልኩ ያለሁት።
ይኸውልሽ የኔ sister ማለት ነው ሽምግልና ግንቦት ላይ ነው ያለው። ሰርጉ ግን ማለት ነው የተቀጠረው ለጥር ነው።
ለጥር፣ ለቀጣይ ዓመት።
አዎ መከር ሰብስበን ምናምን ምናምን ብለው ማለት ነው እንደግሳለን። መከር ከተሰበሰበ በኋላ ነው ሰርጉን እንደግሰው ብለው ጥር ላይ ነው ያለው። ሰርግ የተደገሰው ምናምን ጥር ላይ ነው።
የአሁኑ ነው ወይስ የበፊት ባህላችን ነው መቀጠል ያለበት ከተባለ የበፊት ባህላችን ነው።
ይኸኛው እኮ ማለት ነው ማለት ነው የ3 ወር እርጉዝ ነች። ግንቦት ላይ ሽምግልና ጥር ላይ ሰርግ ተደገሰ ማለት ነው። ትወልደዋለች።
Already ተወልዷል እኮ ልጁ ገብቶሃል አይደል? ይሄ መሆን የለበትም። በቃ አሁን እኔ ይኸውልህ ሊደግሱ እኮ ባህል በመጠናቸው እኮ ደስ ይለናል እኮ።
እኔ አሁን ነው የምደግፈው። አሁን ነው የምደግፈው።
አሁን በድግሱ አይደለም ጸቤ ነው እያልኩ ያለሁት። Already የሽምግልና ባህላችን ጠፋ።
ከሁሉም ነው ከባህል።
ምክንያቱም ልክ በር ተከፍቶ ሲገባ ሰርግ የመሰለ decor ነው የምናገኘው። አረ already በቃ ፈቀዱልኝ እያለ ነው የሚገባው። ከዛ እሺ ሲባል ሄዶ ውስኪን የሚያመጣ የለም። Already ውስኪ ገብቷል። ሲጀመር እኔ ማለት በማውቀው እንግዲህ እኛም ስንልክ እሺ አሁንም ማለት እኛም ስናስልክ ላይ ይቅርታ፣ እኛም ስናስልክ ወይም እኔም ሳስልክ ባለቤት ያደረገው ሽማግሌዎቹ አባቴ በአንድ ቀን ያለቀ የለሽ ሽምግልና በነገራችን ላይ ቆይ ልነግርህ ነው።
በአንድ ቀን አልቆ
ቆይ ልነግርህ ነው። ግን አሁን እንደነገርኩህ ነው የአባቴ ወንድሞች ያውቃሉ። ገብቶሃል? ሽማግሌ እንቀበላለን ነው እንጂ የእሷ ነው የከሌ ነው የተባለ ነገር የለም። ገብቶሃል? እኔ ሽማግሌ ያስላኩት አያቶቼ ቤት ያደኩበት ቤት ነው የተላኩት። አያቶቼ ስለሌሉ ትልቁ ቤት ላይ አጎቶቼ አክስቶቼ በሰበሰበበት የተላከው። እሑድ ሽማግሌ ስለምንቀበል ና ነው የተባለው። አባቴ ማለት ነው። እዛ ግቢ ስለማይለው የማሴ ስትመጣ ታየዋለህ የተባለው። ገብቶሃል አይደለም? ከዛ እንግዲህ በጀርባ ያውሩት አያውሩት አላውቅም። መጡ። ከዛ ልጃችን ይመጣ። ከዛ ማለት ከዛ ስም ተናገሩ። ከዛ አባቴ እሺ ውጭ ጠብቁ፣ ምንም አውቀው ነገር ስለሌለ ከቤተሰቦቼ ልማከር ነው ያላቸው። እዚህ ጋር ግን በጀርባ ግን ቤተሰቦቼ የሚዘጋጀው ምግብ አዘጋጅተዋል፣ ገብተዋል። ቢራውም ለስላሳ በቃ በጀርባ የሚደረገው ነገር ተደርጓል። ይሄ ነገር ሲደረግ ግን አባቴ ለልጄ ነው ብሏል ነው የሚያስበው ያለ። ምክንያቱም የአክስቶች ልጆች አሉ ቤት ውስጥ ሶስት ነው የደረስን ለጋብቻ ገብቶሃል። የትኛዋ ነው አልታወቀም። ከዛ እሺ አሉ። 30 ደቂቃ ፀሐይ በልቷቸው እንኳን ተመለሱና እያልኩ ነበር።
ወይ
እግዚአብሔርን ነው የምልህ።
እሺ ተባለ። ድግስ ተደገሰ እያልኩ ነው።
አይ already ወደ አባቴ አያውቅም ነው የምልህ። ገብቶሃል?
ያው ባያውቅም ግን ድግስ ከተደገሰ ያንቺም ያው ነው።
በቃ ሌሎች ወንድሞቼ ናቸው
ሌሎች ቤተሰቦችሽም ሌሎቹ እሺ ብለዋል።
ማዘር እናት ታውቃለች።
ይኸውልህ ሌሎች ቤተሰቦቼ ናቸው ይሄን ያደረጉት። ገብቶሃል? አባቴ ግን አክስቴ ታውቀዋለች፣ የእሱ ጓደኛሞች ስለሆንን ማለት ነው።
ሁሉም ያውቁታል።
ከዛ በተረፈ ከዛ በፊት ግን ከቤት ሄዶ አያውቅም፣ አያውቁትም።
ቦታ
ስለ ፎቶ አላውቅም። ምናልባት social media ላይ አይቶት ሊሆን ይችላል። ግን ይሄ ነው ፍቅረኛ ብዬ ግን ያሳዩት ሌላ ዘመድ የለኝም። አክስቴም እንደ እህቴ ስለማያውቅ አብረን ስላደግን ምስጢረኛሞች ነን። በቃ እሷም life ዋን ታውቃለች፣ እኔም አውቃለሁ።
ግን ያው አንቺም ትንሽ ለአዲስ አበባ ባህል ተከትለሻል።
አዎ ልክ ነው እኮ። አሁን ይኸውልህ ያልሆኑ ደግሞ ግን ሽማግሌዎቹ ሲመጡ ግን ነው የምልህ እሺ እንደሚባሉ ድግስ ስለተደገሰላቸው ገብቶሃል።
ኧረ ግድ ነው በቃ መሆን አለበት። እናንተ የምታስቡት እንዴ?
የሚታወቅ ነገር የለም። ሽማግሌዎች already አያውቁም።
አንቺ እኮ ወንድ እኮ
ሲቀጥል ወንዱ የሚልካቸው ሽማግሌዎች ከሚደረገው ነገር አንጻር ለአንተ ክብር ይኖራቸዋል፣ ለቤተሰቦች ክብር ይኖራቸዋል። ይሄ ማሰብ መቻል አለብህ።
እንደሱ ከሆነ እኮ የኔ አባት እኮ ነው የሚመርጥልኝ ማለት እኮ ነው።
ማለት
የኔ ሚስት እንደ ገጠር እኮ ነው።
ለምን ይመርጥላል? ሽማግሌዎችን ግን አባት ነው የሚልክልህ እኮ አይደል? ልጄን ልድር ነው ሽምግልና ሂዱልኝ የሚለው አባት ነው አይደል እንዴ?
ግን አሁን ዘመኑ ምን እኔ ወድጃት ነው እኮ ዘመኑ
ጓደኞቹ already ነገር ነው። አንተ ለአባት ታማክራለህ፣ አባትህ ደግሞ ልጄ ልድር ነውና ሽምግልና ሂዱልኝ ብሎ ጓደኞቹን ነው የሚልከው።
እንዴ
ቤተሰቦቿ እሺ ይላሉ አይሉም፣ ግን ምጥ ነው። እምቢ ካሉ
እሱን ነው የምልህ።
አይሉም።
አይ የሚሉ አሉ፣ በነገርህ ላይ በጣም ዘራፍ የሚሉ አሉ። የምር ነው የምልህ።
ማለት ነው። ልጅቷ እንደዚህ የሆነ ትንሽ ፈር የለበሰች ካልሆነች ማለት ነው ውሃ
አስማማች።
አዎ በቃ እና ይኸውልህ የእነዛም ከዛ ጋር የሚመጡ ሽማግሌዎችም ክብር የሚባል ነገር አለ።
በልቷ አትወጣም። አባትየው ቢመጣ
ማለት ቤተሰብ ሲያከብር ነው ባልህ ወይም ሚስት የምታከብርህ። መጀመሪያ ቤተሰብ ሲያከብር ነው። ይሄ ምንም እንትን ውስጥ አንከተውም። በቃ ሂጅልኝ ካለ አባት ይቺ ቃላት በቃ ተሽጣለች፣ በቃ ሄዳለች እኮ ማለት ነው። ቢያንስ ማንገራገር መቻል አለበት ማለት ነው። ቤተሰብ የሆነ ለልጁ ክብር አይ ምናምን ብሎ የሆነ እኮ ሽኩቻ ሊኖረው እኮ ይገባል። ሽምግልና አይደል?
የለም
እና የኔ ወደ ደጅ ቆሞ ፀሐይ በላቸው የምር
አንድ አመት ሙሉ እኮ ነው ሽምግልና እንዴ 3 ወር 2 ወር እየቀጠሉ የእናንተ ሰዎች የእናንተ ሰዎች አይደለም።
አይሆንም። እኔ ካሁን ካሁን ሽማግሌዎች የተመለሱ ሁላ ብዬ ነበር።
የት ነህ አንተ?
እየሰማኸኝ ነው?
የት ነው ከየት ነው የወጣው አንተ?
ካሁን ካሁን ሽማግሌዎች እውነቴን ነው፣ በጣም ያሰለቻል።
ቆይ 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 ሪታ ቆይ ከየት ነው የወጣው አንተ?
አውርተው ምን ብለው ተከራክረው
ከደብረ ብርሃን
ያውም ከትልቁ።
እየሰማኸኝ ነው? እኔ እኮ የምሬን ነው የምልህ። ተከራክረው እዚህ ጋር ተኳኩተው ከዛ የጓደኛዬ እናት ነበረች ምን አለው ይሄ መጠየቅ አለብን። እውነቴን ነው የምልህ። በጣም 30 ደቂቃ እርስ በርሳቸው እንኳን አልተስማሙ መጀመሪያ።
እንደውም አሁን ትክክል የማይሆነው ባህላችን ካለ እሱ ነው። ምን አለው ምንም ይኖራል።
አዎ እና
ምን አገባች?
ለምን ካላስተዳደርካት ሲዋል
መጀመሪያ ተስማሙ በራሳቸው ሰማኸኝ?
Thank you
ምን ማለት ነው?
ስማኝ፣ አልተስማሙ መጀመሪያ ቤተሰብ ራሱ አልተስማማም
የኔ አባት።
አንተማ ተበድረህ ነው ደግሰህ
መጀመሪያ። ከዛ እነሱ
ግድ ነው። ምንም ሆነላታለሁ
ተበድሬም ብሏል እሱ።
ምንም ከሆንክላት ደግሞ ተመላለስ።
ምንም ነገር
ስለዚህ
ግን አሁን ከሆነ ግን already
እመላለሳለሁ።
ከዚህ ጎንደር አትመጣም።
እመላለሳለሁ።
ስማኝ፣ already ግን አሁን ግን ይኸውልህ
ከዚህ ጎንደር አትመጣም።
ሪታ ያልገባችሁ ነገር point ኡ ነው፣ point ኡ ነው።
እኮ point ኡ ነው point ኡ ግን
እናንተ decor ኡን ሰርጉን ምናምን አትዩ።
አካሄዱን አታበላሹ።
Point
በፍጹም ይሄ አይደለም። ይሄ
ኡ
ትክክል እኮ ነው።
ነገርኳችሁ።
የቤተሰብ ክብርና የኔ ክብር ነው።
እናንተ የገረመ ምንድን ነው? ፊኛው ነው የገረማችሁ።
የቤተሰብና የኔ ክብር ነው።
አላከበርሻቸው ማለት እኮ ነው።
No
ሪታ ፊኛው ነው የገረመ።
አዳም
ለድግስ ከጠራሻቸው already ውሰደኝ ነው በቃ።
ስላከብር ባላከብራቸውማ ስለምወደው አግብቼ እሄዳለሁ።
ለሽምግልና ተብሎ ተጋቢ
ባላከብራቸው ኖሮ።
አሁን ግን በነገራችን እኔ እዚህ ላይ ጥያቄ ምልክት
በውባ መምጣት
አንቺ የገረመሽ ፊኛ ነው።
አለ።
ፊኛው ነው የገረመሽ።
አንተስ ምን ትላለህ?
እና የሆነ አላናገር አላችሁኝ እንጂ እኮ መናገር ፈልጌ ነው።
ቆይ ደብረ ብርሃን ምንድን ነው የሚሰቀለው?
እሺ አንተ ንገረን።
ደብረ ብርሃን ምንድን ነው የሚሰቀለው?
የሚሰቀል እኛ ጋር የሚሰቀል የለም።
እናንተ ጋር መሶብ ነው ወይ ደግሞ
አዎ
ምንድን ነው የሚባለው? እንሽርፊት
እንሽርት
የደብረ ብርሃን ልጅ ሆነህ ይሄንን የማታውቅ?
መሸክማት ማራገቢያ።
እሺ ላይኩም ንገረን። ምንድን ነው ሀሳብክ?
እስኪ ያንተን ሀሳብ አንሸራሽር ላይ
ሀሳቤም እንደሆነ ልንገርህ።
በእርግጠኝነት ከኔ ጋር ትሄዳለህ ብዬ አምናለሁ።
እሱ እኮ ይሄዳል።
ምንም ቅድም ደግፌ ያለ ሲጀመር ሽማግሌ ሲላክ የሆነ በቃ ተዘጋጅተህ ምናምን ድግስ ደግሰህ እናትም ተመሳሳይ ልብስ ለብሳ ምናምን ቁጭ ማለት የለባትም። ምክንያቱም የመጣችው በቃ ውብ ሆናለች። ሲመጣ ይቆማል፣ ጥያቄውን ይጠይቃታል። ጥያቄውን የሚጠይቃትን በቃ መጠየቅ ስላለበት እንደዛ መሆን የለበትም። መጠየቅ አለበት። ጠየቀ፣ በቃ እሺ ውሰዳት፣ ችግር የለውም አሁን ምግብ ብሉ ይባላል አይባልም።
እንደ ባህላችን
10 ደቂቃ
እንደ ዕቃ
እንደነገርኩህ
ብዙ ነው አልኩህ እኮ፣ 10 ደቂቃ ሽማግሌ አይቆምም።
ነው ያለ። 10 ደቂቃ በጣም ብዙ ነው።
እኔ ያልኩትኝ አሁን
ፈቅደናል።
Decor ኡ ምን
ይሄንን ነው።
ሽማግሌ እኮ already እንደተፈቀደ
አስፈለገ?
አዳምጠኝ፣
ታውቋል።
መሆን ያለበት እንዴት ነው?
ስማኝ፣ መሆን ያለበትን ልንገርህ።
ቆይ መሆን ያለበት እንዴት ነው?
ሶስት አራቴ መመላለስ አለባቸው።
ቆይ አንተ ዝም በል፣
አይደለም
ከተሳካ እንደውም እንደዛ ነው።
አንተ ዝም በል። ቆይ
ምክንያቱም መከበር አለባት፣
ለምን መሰጠት ካለባት ትሰጣለች። ለምን ነው የሚደክመው?
መከበር አለባት።
በቃ
አዳምጠኝ። ልጅን አሳልፈህ እንደመስጠት በለው። እስኪ አንተ አሁን ልጅ አለክ ይባላል፣ ወለድክ፣ ሽማግሌ ተላከ፣ እሷ ፈቅዳለች፣ ወደዋለች፣ መውደዱን ትወደድ።
እሺ እሷ ፈቅዳለች፣ ወደዋለች፣ እሷ ወደዋለች። እኔ መከልከል አልችልም።
ስማኝ፣ መውደዱን ትወደድ፣ መከልከል ግን አችልም።
አልችልም።
ስለ ልጁ ግዴታ ማጣራት አለብህ። ምን ይሁን ምን ይሁን አታውቅም።
እኔ
አሳልፈህ አዳምጠኝ፣ አሳልፈህ ማሰጥበት እኮ ምክንያት አለ።
አስቼ ወንበርን ይዘህ ጠጋ በል።
ሽምግልና ለምንድን ነው እንትን የተባለው? አንድ ለክብሩ፣ ሲቀጥል ደግሞ የዛን ሰውዬ ማንነት ማጣራት አለብህ።
አንቺ
ምን ይሁን ምን ይሁን አታውቅም። ሙስሊም መጥቶ ቢጠይቅስ፣
እንዴ እሷ
ዱርዬ መጥቶ ቢጠይቅስ፣
ሃይማኖት ጋር ማርከስ ሃይማኖት ጋር
ፈቃደኛ
እንዳንተ አሁን ቅድም እንዳልከው ተበድሮ መጥቶ ዱርዬ መጥቶ ቢጠይቅስ አሳልፈህ ሰጥተህ ልጅ አዳምጠኝ፣ ፈቃደኛ ትሁን እስካሁን ያሳደግካት no ግዴታ መኖር አለብን፣ ማስተካከል አለብን።
እሷ ፈቃደኛ እኮ ነች። እና እኔ በእሷ ህይወት እኖራለሁ እንዴ?
አባትነት ግን ማስተካከል ያለብን ነገር
ቆይ
ትልቅ ልጅ ነች እኮ።
ታስተካክላለህ። ትልቅ ልጅ ትሁን እንጂ
ቆይ ውበት፣ የኔን አዳም
አሁን እኔ በእኔ ቤተሰቦች ይገባል፣ በእኔ ህይወት
ይኸውልህ ነው እንደዛማ ማለት መግባት አለ።
ውበት፣ የኔን ሀሳብ መጀመሪያ አስጨርስም። አንተ አሁን እያልክ ያለኸው እሷ ፈቅዳለች እኔ አያገባኝም።
አዎ መከልከል አይቻልም።
ፍቃድ አለመከልከል ትችላለህ፣ ግን አዳምጠኝ። እሷ እስካሁን ያሳደግካት 20 ምናምን ዓመት ያሳደግካት የወደቀ ሰው ላይ መጠላት አለ አንድ። ሲቀጥል ደግሞ እስካሁን ያሳደግክበትን የሆነ በቃ የአባትነት መኩራት አለብህ ልጇ።
ክብሩ ሽምግልና ነው።
No ክብሩ ሽምግልና ነው። መጥቶ ቆሞ ጠየቃት፣ ቁጭ በል ብላ ወሰድክ። በቃ እሱ ነው ክብር፣ እሱ ክብር አይደለም፣ እሱ ክብር አይደለም።
አለቀ። ሶስት መመላለስ አለ።
20 ዓመት ያሳደግካት ግዴታ ማወቅም የለበትም ከቻለ
መጀመሪያ ማወቅ የለበትም ነው። እኔ አሁን አባት መጀመሪያ ማወቅ የለበትም። ምክንያቱም ትልቁ point ኣችን ሽማግሌ የምንልክበት ትልቁ point ቤተሰቦቻችንን ማሳወቅ ነው፣ ማስፈቀድ ነው አይደል?
ቃል ነው መሆን ያለበት።
ቤተሰብን አስፈቀድን ማለት የምናስፈቅደው በምን መልኩ ነው?
በምን መልኩ ነው መሰለሽ ዳድ ሽማግሌ በዚህ በዚህ ቀን ባለቤቴ ወይንም ጓድ ፍቅረኛ ሊልክ አስቧል ምን ትላለህ ብላ ትጠይቃለች።
መጀመሪያ አባት ሳያውቅ ነው።
መጀመሪያ እኮ
በፍጹም
እሱ መሆን የለበትም።
እና እንደዛ አለ እኮ
no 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 no፣
No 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 no፣ እሱ መሆን
እና
እንደዛማ አይደለም፣ እንደዛማ አይደለም።
የለበትም። እንዴ እንደዛ ከሆነማ ምኑ
እስቲ ይኸውልህ እናቶች እንኳን ስማኝ፣ እናቶች እንኳን ማለት ነው ሽማግሌ ሊላክ ነው ሲባል ይጨነቃሉ ለባላቸው ለመንገር አይደል?
እና በዚህ ቀን ላክሳትለው ነው የሚልከው ወይ ይፈራል።
ምክንያቱም ለምንድን ነው የሚፈሩት? እንዳታገባ ስለሚፈልጉ አይደለም። የአባትነት ወይም የአባወራነት ክብር ወግ ስላለው ነው።
ቅድም ያለው አስቻለው መጣ እዚህ ጋር ማለት ነው።
ገብቶሃል? ወግና ክብር ስላላቸው አባት ወግና ክብር አለው።
ይመጣል፣ ትፈቅድልኛለህ፣ ይዞኝ ይሄዳል።
ገብቶሃል? እንደው ምን ትላለህ?
እንደዛ ማለት እኮ ነው።
ገብቶሃል አይደል?
ዝም ብለህ ሙዱን
ከነገረችው ስማኝ፣ አዳምጠኝ።
በቃ ሽምግልና
ለማስኬድ ብቻ ነው፣
አዎ
ተልኳል። ይሄ ብቻ ነው በቃ ገብቶሃል?
ተልኳል የሚለውን ነገር ለማስኬድ ብቻ ነው።
ከዛ ነው ምን መሰለህ፣ ይሄ አሁን እንትናችን ምን መሰለህ፣ ልክ ይሄ ceremony ከታየ በኋላ ብዙዎቻችን ሰርግን አናፍቀውም።
ከዛ በኋላ
ከዛ በኋላ ምክንያቱም ምን ተጀመረሽ አሁን ችግር የለም እሺ፣ የ decor ኡ አይደለም ደግሞ በጣም እንትን የሚለው ነገር ደግሞ ልክ ሽማግሌ ከወጣ በኋላ ወታ ኬክ ትቆርሳለች አይደል? ሚዜ ናቸው ተብሎ ትላለች። ከዛ ባል መጥቶ ሚስቱን ልጁን የሰውየውን ልጅ ይዟት ይሄዳል። ይሄ ክብር ነው።
ከወጡ በኋላ ይመጣል የአሁኖቹ።
ይሄ መሆን የለበትም ነው የምልህ።
ምክንያቱም ምንድን ነው ይሄ ድካም የሚቀንሰ ማለት ነው።
ሲቀጥል አንድ ነገር ልንገርህ።
የምን ድካም ነው? ባህል እኮ ነው ግዴታ ነው።
ሲቀጥል ይኸውልህ የበፊት እንትናችን ምንድን ነው ሽማግሌ ከላከ በኋላ ራሱ እስከሚያገባት ጊዜ ድረስ ለምን ቤተሰብ ጋር አይደርስም?
አያትም
ቤተሰብ ጋር አይደርስም።
አባት የሚያዩት እናት የሚያዩት መቼ ነው? ልጃቸውን ኩሌዳሩ ቀን ነው።
ይኸውልህ ምናልባት እኮ ባህላችን ማለት ነው መሻሻል ያለበት ነገር ይኖራል።
እና
አሁን ለምሳሌ ጥሎሽ የምንለው ነገር ሽማግሌ ሲልክ ይዞ የሚመጣው ብር ምናምን አለ፣
ሊኖር ይችላል። አዎ እሱ ቀርቷል።
እሱ ሊቀር ይችላል።
የሚታዘዘው ይሄን ያህል ይሄን ያህል ብር የሚባል አለ።
መመላለሱ መቅረት የለበትም።
እሱ ምናልባት መሻሻል አለበት።
አይ
ስናሻሽል ግን እንደዚህ አይነቱን ነገር ነው እንጂ የሆነ ባህሉ መሰረታዊውን ነገር ግን መናድ የለበትም።
ጭራሽ መግባት የለበትም።
መሰረታዊ ነገር ምንድን ነው? መጀመሪያ ልጅቷ ከልጁ ጋር ያልተነካካች መሆን መቻል አለባት። ይግባቡ፣ ይተዋወቁ፣ ችግር የለም። ያልተነካካች መሆን መቻል አለባት። ካልተነካካች ማለት ነው ይህ ልጅ ቢፈቀድለትም ባይፈቀድለትም እሷ እኝኝ የምትልበት ምክንያት አይኖርም። ምክንያቱም አባትየው እሷን የሚመጥናት ሰው ሲያገኝ ይሰጣታል። ዋናው ባህሉ መሻሻል አለበት፣ ይሻሻላል። ስናሻሽለው ግን መሰረታዊ ነገሩን ለቆ መሆን የለበትም።
እኔም እስማማው እሱ ነው።
አሁን ለምሳሌ የሆነ ጥሎሽ ምናምን ቤተሰብ ዘመድ አዝማድ አልብሰሽ ከዛ አልብሶ ይሄን ያህል ብለሽ ይሄ ማለት ልጁ ወደፊት ልጅቷ የሚያኖርበትን ነገር አሳጣ ነው ማለት ነው። ይሄንን ልታሻሽው ይችላል እንደ ሰውኛ እያሰብሽው ማለት ነው። ይሄ ማለት ግን አባትየው ሽምግልና መሰረቱ ምንድን ነው? መሰረታዊ ነገሩን አንን እንጂ መሰረታዊ ነገሩ ምንድን ነው? ልጅቷ ለልጁ፣ ልጁ ለልጅቷ ይሆናል ወይ? ይሄ ነገር የሚረጋገጠው በምንድን ነው? በአንዴ ሽማግሌ አንድ ቀን መጥተህ ደግሰህ ምናምን ጠረጴዛ ላይ ውስኪ ተቀምጦልህ እሺ ፈቅጃለሁ በማለት አይደለም። ደብዳቤ ይላካል። ደብዳቤም ባይላክ የመጀመሪያ ሽምግልና ይላካል። በቃ ባህላችን ይሄ ነው። የመጀመሪያ ሽማግሌ ይላካል። የመጀመሪያ ሽማግሌ ሲላክ ጠዋት ላይ ነው። እንደ ገጠሩ ከሄድን እርሻ ሳይሄድ ምን ሳይሄድ ይባላል፣ ወይ መከር ሳይሰበስብ ምናምን ይባላል። እንደ ከተማ ከሄድን ስራ ሳይሄድ ምናምን ቶሎ በጠዋት እንሂድ ይባላል። ይመጣል፣ ይገባል። ድንገት ነው። ማንም አያውቅም። እናት አታውቅም፣ አዎ ማንም ሰው አያውቅም።
የመጀመሪያው ቀን
አባት ምናልባት ከእንቅልፉ እየተነሳ ነው፣ ጋቢውን ለብሶ ምንድን ነው ልጅ ለልጃችን ልንል ይመጣል። ከዛ ማን ነው ይባላል፣ አባቱ ማን ነው ይባላል። እያንዳንዱ ሃይማኖቱ ምንድን ነው ይባላል። ማትጠይቂው እንደ ሀገራችን ማትጠይቂው እዚህ ጋር ምንድን ነው ዘር ብቻ ማንም ይዘኛል።
ሃይማኖት ትጠይቂያለሽ። ልጁ ማንነቱን በምንድን ነው የሚተዳደረው፣ እሷንስ በምን ያስተዳድራታል ምናምን፣ ይሄ መሰረታዊ ነው። ይሄ ነገር ይጠየቃል። ይሄ ነገር ለምን የሚጠይቁት አባትየው ለምንድን ነው? ነገ ይሰልላል። የልጁን ቤተሰብና ልጁን ይሰልላል። ለዛ እንዲያመቻቸው ይህንን ጥያቄ ይጠይቃል። ይህ ጥያቄ ከጠየቀ በኋላ ተማክሬ 15 ቀን በኋላ ወይ ደግሞ ከወር በኋላ ከ3 ወር በኋላ ይባላል። ይሄዳሉ ሽማግሌዎቹ። ሰውየው መስራት ያለበትን ነገር ይሰራል። ዘመድ አዝማዶቹን ይሰበስባል፣ ወንድሞቹን፣ አጎቶቹን፣ ቤተሰቦቹን ይሰበስባል፣ የቅርብ ጓደኞቹን ይሰበስብና መልእክተኛ እየላከ ምን እያደረገ የልጁን ቤተሰብ ያጣል። ከዛ የሆነ የሚሄድ ከሆነ ተዘጋጅቶ ይጠብቃል። የሚዘጋጀው አሁንም ለድግስ
ምላሹን ለመስጠት
ምላሹን ለመስጠት ይመጣሉ። ሲመጡ ውስኪ ምናምን ይዞ አይደለም አሁንም የሚመጡት። ሶስቴ ነው ሽማግሌ የሚመጡት። ውስኪ ምናምን ይዞ አይደለም የሚመጡት። እሺ አሁንስ ይገባሉ። ለቤተሰቦቻችሁ ነው ልጃችሁን ጠይቃችሁ እንዴት አድርጋችሁ ጥያቄያችንን ነው። ከዛ በኋላ አይተናል፣ ወደናል፣ ፈቅደናል። ስለዚህ ዘመድ አዝማድ በተሰበሰበበት ይባልና የልጅቷን ደግሞ እሽታን እናረጋግጥ ይባልና ለሌላ ጊዜ ይላካል። ሌላ ጊዜ ሲላክ ግን ተስማምቶ የለ ቤተሰብ ያለውን ነገር ልብሱ ምኑ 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 ይሄን ይዛችሁ ይባላል። ሲጀመር ወጋችን አሟልታችሁ ይባላል። ሳር ማየት አለበት እንደዚህ ባለ እንደየሀገሩ ማለት ነው። የሆነ culture ነው አይደል? ምግብ culture ነው። ምን culture ነው? አኗኗሩ የራሱ culture ነው። እሱን እንተው አይደለ? ያን ነገር ያዘወትሩ የሚጠብቅ ነው። ቤተሰብ ማዘጋጀት አለበት።
ለምን አድርጎ ነው
ለሽማግሌ ክብር የሚመጥን ነገር አዘጋጅቶ ይዞ ይመጣል። ይጠብቃል። እነዛም ይዞ ይመጣሉ። ተቀምጧል። ውጪ እንደ በፊቱ አይተኑ ምናምን እንግባ ምናምን የለም።
በጣም የሚገርም
ይመጣሉ። ልጅቷም እሽቷን ይዛ ይመጣል። ይመራረቃሉ።
ምግብ በጣም ትምህርት ቤት ነገር
ከዛ የሰርግ በዓል የመለኪ ሰርግ ነው ከዛ በኋላ መከራ ይሰብስብ እንደገጠሩ ከሆነ ወይም ደግሞ ይሄ በዓሉ ምኑ ይለፍልን ምናምን በቃ እንደዚህ እንደዚህ የጾም ወቅቱ ይለፍልን። ይህንን የሚከፍሉ የሰርግ ወጪ ወስነው ከሰርግ በፊት ጥሎሽ ቀኑ ምናምን ወስነው ይሄዳል። ይህንን ነገር በተደላደለ ልብ የሚተወስየው መቼ ነው? ልጅቷ ከመጀመሪያ ያልተረጋጋች ልጅቷ ከመጀመሪያ ልጁ ፍቅረኛ ምናምን ሊሆን ይችላል። በቃ ይህንን ነገር ምናልባት ልናዘምነው እንችላለን። ማሻሻል ያለብን ነገር ነው አይደለ? ይህን ነገር ልታደርጊ ትችያለሽ፣ ግን ይህንን ማድረግ ግን የለባትም። ምክንያቱም በቤተክርስቲያን ነው የምታገባው። እንደ ኦርቶዶክስ ሃይማኖት ከሆነ ደግሞ ዝም ብሎ ውጪ ማግባት ህግ አይደለም፣ ይሄ አይፈቀድም። እንደ ቤተክርስቲያናችን የተወገዘ ነገር ነው። ስለዚህ በቤተክርስቲያን ለማግባት ደግሞ ድንግል ነው። በተክሊል ስታገቢ ደግሞ ድንግል መሆን ያለብሽ ንጹህ በቃ በምንም ያልተነካካሽ መሆን መቻል አለብሽ። ይሄ ሁሉ ነገር በቃ ጥያቄ ውስጥ ነው። ይሄ አይመስልም።
ሶሲ ይስማማሉ። አሁን ይሄን ያንተ ሀሳብ በነገር ላይ በጣም ይቀራረባል።
አይ
አሁን እየተቀራረበልኝ ያለው ሀሳብ ግን እዚህ ጋር የሚንሸራሸረው ነው።
እኔ መሆን ያለበት ይሄ ነው ነው እኔ መሆን ያለበት ይሄ ነው ነው ትክክለኛው ይሄ ነው ነው ባይ
አንተ ልክ ነህ። ግን የአሁኑ አባት አዲስ ሱፍ አሰፍቶ አዲስ ጫማ አድርጎ ፀጉሩን ተቆርጦ በቃ ተውቦ ነው አባት በቃ already ነገ እኮ ነገ በር ላይ አልቋል፣ ድግሱ ብፌው አልቋል።
ገና በመጀመሪያ ላይ
ልክ ወደ ቤት ሲገባ ደግሞ እናት አዲስ ሀበሻ ቀሚስ ትለብሳለች። አባት በቃ ተሞሽሮ ዘመድ አዝማድ ሽምግልና ነውና አንድ አይነት ልብስ ልበሱ አሰፉ ተብሎ ገና እንግዲህ የዛሬ ወር ለሚላከው ዛሬ ቤተሰብ ተሰብስቦ በቃ ልብስ ተለኩ እንደዚህ ይሄ መሆን የለበትም ነው በቃ። ሲቀጥል የምንልካትን ልጅ ክብሯን ማስጠበቅ መቻል አለብን። የሚመጡ ሽማግሌዎቻችን ባዳ ናቸው። ምንም ይቺ ልጅ ባሏ አካሏ ቢሆንም መጀመሪያ ባዳዋ ነው አይደል? ሲቀጥል ደግሞ የባል ቤተሰቦች ላከበሩት ነገር እሱም አክብሮ መኖር ይችላል።
ምንም ጥያቄ
ገብቶሃል? ነገ እኮ ዛሬ ፍቅር ላለ እኮ ነገ ፍቅር ላይኖር እኮ ይችላል አይደል? በጸብ መሀል ብዙ ነገር ሊፈጠር ይችላል።
እንዴት ነው የመጣሽው?
ገብቶሃል? ምን ቤተሰቦች ይፈልጉሻል፣ ዝም ብለህ አንዴ ውሰድ ያሉኝ ጨርሰው ጠብቀውኝ እንዲህ አይነት ነገር ሊመጣ ይችላል።
ጥያቄ ነው ጥያቄ ነው። ሲጀመር ሀበሻ ነው ኢትዮጵያውያን ነን። በነገራችን ላይ የሆነ አስተሳሰባችንን መርሳት መቻል የለብንም።
በቃ እኛ ጋር እኮ እውነት ነው።
የሆነ እሱ በጣም ሀብታም ምናምን ከሆነ እሷ የድሃ ቤተሰብ ከሆነች ይህን ክብር ሳትጠብቅ ምናምን ካወጣች ማለት ነው እንዴት ነው የመጣሽው ይላታል። የሆነ ሰዓት ላይ ምንም ጥያቄ የለውም።
በቃ ወይም ደግሞ ምናልባት ይኸውልህ አንድ ነገር ልንገርህ፣ ይሄ decor ተሰራ አይደል? ስላለኝ ነው እንዲያደርጉ የጠበቁኝ ስላለኝ ነው ብሎ ሊያስብም ይችላል። ገብቶሃል? አሁን እኛ ሀገር ላይ ይሄ ነገር መቅረት አለበት እንደኔ። አዎ እንዳንተ ሀሳብ ደግሞ የአሁኑ ነው ጥሩ እያልክ ነው። አንተም የበፊቱ ነው ግን መጨረሻችን
መጨረሻው ግን ያ ነው። መጨረሻው ግን ያ ነው።
አያምርም?
አዎ፣ ምክንያቱም
ምክንያቱም ተነግሮት ነው ባልየው ማነው ፋዘርየው ተነግሮት እሷውን ለመፍቀድ ነው እንጂ ለመጠየቅ ለማወቅ ስለ ባልየው ምንነት ጭራሽ የሚያውቀው ነገር የለም። አባዬ ነገ ሽማግሌ ይመጣል ተዘጋጅተህ ጠብቅ፣ እሺ ትላለህ። ይሄ ባህላችን ነው፣ ይሄ ባህላችን ነው። ሲቀጥል ደግሞ እሷ ራሱ እንደዚህ ተብላ ዝም ብላ በቃ አባቴን ሄደህ ትጠይቀዋለህ ይሰጥሃል እንደማለት ነው። ለእሷም ክብር አለ። ሲቀጥል ደግሞ ለአንተም ክብር የምታነሳ አባት ብትሆን ክብር አለ። ግዴታው ነው። በቃ ነገ ወንድ ይመጣል በል የሚያስጠላ ነገር እንኳን ብንሄድ ነገ ወንድ ይመጣል ሽማግሌ ይዞ ይመጣል በር ላይ ትሰጠኛለህ። አንተ ደግሰህ ትሰጠኛለህ እንደማለት
ሲጀመር አባትነት ስራውን የሚጨርሰው የቱ ጋር መሰለህ? እኔ ማምነው አባት በቃ ሴት ልጁን አሳድጎ ስራውን የሚጨርሰው ለትክክለኛ ሰው ልጁን ሲድር በትክክለኛ መንገድ በሃይማኖት በባህል መሰረት አሳድጎ ለትክክለኛ ሰው ሲሰጣት ከሃይማኖቷ ጋር
ብታስተምራት ብትቀጣት ብዙ ነገር ብታደርግላት መጨረሻዋ እንደዚህ እንዲሆን
ከማንነቷ ጋር ኢትዮጵያዊነትን ለተላበሰ ሰው ያንቺን ልጁን ሲሰጥ በቃ ስራውን ጨረሰ ያንሳል። እነዚህ ነገሮችን ካላሟላ ዝም ብለህ አሁን እንደምንሄደው ከሄድን
No እኔ በቃ እንትኔ ያ ነው በቃ አባት ማወቅ የለበትም። አባት መከበር አለበት። አባት መጀመሪያ የእናቱን ድርሻ መወጣት አለበት። በቃ የመጀመሪያ ድርሻው ምንድን ነው? ሳያውቅ ሽማግሌ መቀበል አለበት። ፍቅረኛ ይዤ እኮ እኔ አባቴ አያውቅም እኮ አይደል? አባቴ እንዳያይ እኮ ብዙ እደበቃለሁ አይደል? አባት እንዳያውቅ እስከ አሁን ድረስ በጣም ውስን ቤት ነው ፍቅረኛ አለኝ ብላ የምታወራ ሴት ልጅ። ከእናትህ ጋር ታወራለህ፣ ከእህትህ ጋር ታወራለህ። በእርግጠኝነት ከአባትህ ጋር ግን ቁጭ ብለህ ግን ፍቅረኛ አለኝ አባቴ ዛሬ ከፍቅረኛ ጋር ወጣሁ ገባሁ። እስቲ ትልቅ እንኳን ሆነ ወጥተህ ስታመሽ ለአባት ትሆና
ወንድ ልጅ አያወራም እንኳን ሴት ልጅ
እንደው ለቀልድ ብታነሳና ብትጫወት ትችላለህ እንጂ ፍቅረኛ አለኝ
ትደብቃለች አይደል? ለምን ነው የምትደብቀው? መጥፎ ቦታ ይልሃል ብቻ እኮ አይደለም። ቢመጣ ይጣላታል። አባት ነው፣ ኃይለኛ ነው አይደል? ስለዚህ ይሄንን ነገር አልኩ ክብሩ መጠበቅ አለበት። አባቴን ሳከብረው ወይም አባቴን አክብሮ በወጉ ሲሰጠኝ የምኖረው ትዳር በወግና በክብር ይሆናል ማለት ነው። እንደነገርኩህ ነው። እዛ ነገ ተነስተው የባሌ ቤተሰቦች አፋቸውን ሊከፍቱብኝ ነው ማለት ነው አይደል?
የትኛው ከርስቲያን ነው?
ገብቶሃል?
የትኛው ክርስቲያን
ስለዚህ ይሄ ነገር መቅረት አለበት። በቃ እንደኔ የድሮ ባህላችን ልክ ይሄ ሽምግልናው ግን ceremony መደረግ ካለበት እስቲ ሽምግልናውን ጨርሰህ በሳምንቱ ድግስ የሚፈልጉት በሳምንቱ እኮ ማስዋብ ትችላለህ።
ቡና ጠጡ አለ።
በሳምንቱ እኮ መደገስ ትችላለህ እኮ።
ቡና ጠጡ አለ። ከተፈቀደ በኋላ ጎረቤት ቡና ጠጡ፣ አጠራሩ ራሱ ይሄ ነው። ቡና ጠጡ
ቡና ጠጡ፣ ሽማግሌ አሁን አውራ። ስለዚህ አንተ ምን ትላለህ?
እና በዚህኛው ነው
አሁን ባለው በአዲሱ ሽምግልና ነው።
ያሁኑ
አንተስ? እኔም የበፊቱ ላይ ነኝ ያለሁት።
የበለጠ ባለቤቱን ማከብራት ይህንን ነገር ተከትዬ
ብሬ እንዳመጧት
ይሄ የክብር ጉዳይ አይደለም። እኔን ስሙኝ፣ እኔ ላውራ።
ይሄ ክብር ጉዳይ
የክብር ጉዳይ አይደለም እንዴ እምልከው እኮ እኔም ቤተሰቤም ብዬ ነው፣ ክብሬን ፈልጌ ነው። ግን ከድግሱ ጋር ምንም አያገናኘው። በቃ ዘመን መቀየር አለበት። ባህል እየተቀየረ ቢቀርስ እሺ ሊቀር እኮ ይችላል።
ድግስ አይደገስ አሁን አይደለም፣ ድግስ አይደገስ አይደለም እኮ እያለሽ ያለው ድግስ አይደገስ ሳይሆን አንድ አላኮች ስትባል
አላላኩ ነው።
አዎ የሽምግልና እንትናችን እንደ ድሮ ይሁን ነው በቃ።
አባዬ ነገ ሽማግሌ ይመጣልና እሺ በል
ቤተሰብ ሳያቅ አባት ሳያቅ ይላክ ድግስ ደግሶ
መሰረታዊ ነገሩን አይሳት።
እኔ ይሄ ፎቅ የድሮ ነው፣ ይሄ ፎቅ የድሮ ነው።
አባት ሱፍ አሰፍቶ ጠብቀ።
በቃ ጊዜ thank you
አዎ
የድሮ ባይሆንም ግን ቢያንስ እንኳን ወገናችን የሚሆን
ምን ይሄ ጭቃ ነው፣ ጭቃ ነው
በጭቃ ባይሆንም እስኪ ጋሻ አለ፣ አድዋ
አብዛኛው የነበረው ምንድን ነው? አድዋ ነው።
አየክ፣ እኛም ሽምግልናው አለ አልቀረም።
ጋሻ እንትኖች ናቸው፣ የአክሱም እንትኖች ናቸው።
የተቀየረው ምንድነው? Decor ምናምን እሱ ለምን መጣ ነው።
ነገር ታወራለህ።
እናንተ ምንም ነገር ባለበት አይቀጥልም። በቃ ጊዜ እየዘመነ ነው የሚመጣው።
ስሚኛውን ቢመላለስም ሂዶ ወደዛም ቢባልም ለአንቺ ክብር ነው።
ዋናው the point ሽምግልና ክብር ነው።
ነገሩ
ማናችንም ሴቶች
ማንም ሰው በሚፈልገው በሚያምነው ነገር መሄድ መከተል ይችላል።
የኔ አቋም ግን በቃ
አቋም አይቀየርም።
ይላችሁ
አንተም የዛኔ ትችላለህ።
ማንም ሴት በሽምግልና አትደራደርም። በቃ ሽምግልና ትፈልገዋለች።
እኛ ሽምግልና ይላክ አይደለም point ኣችን፣ ወይም እንደራደራለን አይደለም። አዎ ሴት ልጅ ክብሯ ወጓ ሽምግልና ነው። ግን ሽምግልናችን መስተካከል መቻል አለበት።
አዎ
አላላኩ ነው።
no ወደኋላ እንመለስም። እየዘመንን ነው የምንሄደው።
አላላካችንን ማስተካከል አለብን።
እየዘመንን ከሄድንማ መጨረሻችን
No እየዘመንን ነው የምንሄደው።
አዎ ሽምግልና
ሽምግልና
ነገርኳችሁ።
ይቀራል።
ይሄ ፎቅ በዚህ አይቀጥልም።
Normal ነው።
ድሮ የነበረበት እንትን ይሄ አይደለም።
ለቻናላችን።